በዛሬው የእድሜ ልመና ፕሮግራሜ በቅርቡ የበኩር ልጇን አጥታ በመሪር ሐዘን ላይ የምትገኘው አርቲስት ዘሪቱ ከበደ ተከሰሰች የሚሉ መረጃዎችን እየሰማን ያለ ነው። ለመሆኑ ይህች አርቲስት ለምንድን ነው የተከሰሰችው? ከእኛስ የእድሜ ልመና ፕሮግራም ጋር ይህን ጉዳይ ምን አገናኘው? እስከዚህ ቪዲዮ መጨረሻ ድረስ ሁለቱንም ምላሾች በጋራ እናያለን። አብራችሁ ቆዩ። የእምቦሳ ቲዩብ ቤተሰቦች፣ የምትገኙት እድሜ ልመና ፕሮግራማችን ላይ ነው። የእድሜ ልመና ፕሮግራማችን ደግሞ እንግዲህ እድሜ የምንለምንላቸው ረጅም ዘመን እንዲኖሩልን የምንፈልገው የቅርብ ሰዎቻችን ሊሆኑ ይችላሉ፣ የምናደንቃቸው ሰዎች ሊሆኑ ይችላሉ፣ ቤተሰቦቻችን ሊሆኑ ይችላሉ። እንደው አንዳንድ ጊዜ በልምድ ሲጠየቅ ከሰማችሁ ከኔ እድሜውን ቀንሶ ቢሆን እንደው ለእናቴ ቢሰጥልኝ፣ ለእህቴ፣ ለከሌ፣ ለመሪም የታደለ መሪ፣ እንደው በዚህ ዘመንስ እድሜ የሚለመንለት መሪ መኖሩ እርግጠኛ አይደለሁም። ግን እድሜ ለከሌ ይስጥልን፣ ረጅም ዘመን እሱን ያቆየው ብሎ እድሜ መለመን የተለመደ ነገር ነው። እና ግን በእርግጥ እድሜ ከራስ ቆርሶ ለሌላ ሰው መስጠት እንደሚቻል ብዙ ሰው አይገነዘብም ወይም አያስተውልም። ሁላችንም ስናጣቸው፣ የምንወዳቸውን ሰዎች ስናጣቸው ወይኔ እንደዚህ ሳላደርግለት፣ ይሄን ጊዜ ሳልሰጠው፣ ይሄ ነገሩ ላይ ሳልደርስለት ብሎ እንደው አብዛኛው ሰው ጸጸት የሌለበት ሀዘን አይኖረውም። እና ግን እያለን ያን የምንመኘውን እድሜ ቆርሰን ከራሳችን ላይ ማካፈል እንችላለን ብለን እናምናለን እንደ እምቦሳ ቲዩብ። እና በርዕሱም እንደተመለከታችሁት እንግዲህ በዛሬ ፕሮግራማችን በቅርቡ በጣም መሪር ሀዘን የገጠማት አርቲስት ዘሪቱ ከበደ ናት። የመጀመሪያ ልጇን በሞት አጥታለች። እጅግ በጣም አስከፊ ነው። ከዳግም ሀዘንም እሷን የሚሰውራት፣ አሁንም መጽናናትን ደግሞ አብዝቶ ያድላት፣ ልጁንም በአጸደ ገነት ነፍሱን ያኑርልን። የኢትዮጵያ ሕዝብ እንግዲህ ካዘነው ጋር ማዘን፣ ደስ ካለው ጋር መደሰት ያው ከምንወዳቸው አሉን ከምንላቸው ባህሎች ሴቶች መካከል አንዱ ነው እና ሙሉ ኢትዮጵያ ነው ያዘነው። እናቶች በጣም አዝነዋል፣ እህቶች፣ አባቶች ሁሉም አዝነዋል። እና በተለይም ያው የወጣት ሞት በጣም አሳዛኝ ነው። ከዛ ደግሞ በወላጅ ቦታ ሆናችሁ ስታስቡት አለማሰቡ ነው የሚቀለው። ምክንያቱም እንግዲህ ከመጸነሱ ጀምሮ እናት በጣም ብዙ ዋጋ ትከፍላለች። ከዛ በኋላ ደግሞ ስታሳድግ future ኡንም እያየች ነው። የዛሬ ልጅነቱን የዛሬውን ብቻ ሳይሆን ነገ ደግሞ በዚህ ላይ ደርሶ ይሄን አከናውኖልኝ፣ አግብቶ ወልዶ አያት አድርጎኝ እንደዚህ ሆኖ ብሎ የህይወት ዘመኗን ሙሉ መቼም ከልጆቿ አትነጥልም። እና የተቆላለፈ የተሳሰረ ህይወት ነው የምታቅደው የምታስበው ከልጆች ጋርና በዛ መካከል ደግሞ እንደዚህ እኩያ ልጇን ማጣት በጣም ከባድ ነው። በድጋሚ መጽናናት እንመኛለን። ከዚህም ጋር ተያይዞ ያው በጣም በማህበራዊ ሚዲያ በጣም በሰፊው ሀዘናቸውን የገለጹ፣ መጽናናትን የተመኙላት፣ እንደዚሁም ደግሞ በቀብር ፕሮግራሙ ላይ ወይም በቀብር ስነስርዓቱ ላይ በተቻለ መጠን በጥንካሬ ለመቆም ሙከራዋን አሳይታለች። ፈቃድ እግዚአብሔርን መቀበሏን አሳይታለች እና
ምን ማድረግ እንችላለን? መኖራችን እንደኛ ፍቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ።
ያው የመጨረሻ ንግግሯንም ስታደርግ ጠንከር ብላ ቆማ ለሰዎች በሚታይ መልኩ ነው ንግግር ያደረገችው። ይህንን ተከትሎ በጣም ብዙ ሰው ከሷታል። የእውነት እኔ በጣም የገረመኝ አንደኛ የሰው ሀዘን 2-3 ቀንም ሳይሆነው ወጥቶ ማህበራዊ ሚዲያ ላይ በግልጽ አንድን እናት የእናት ዋጋ ሁሉም ከእናት ያልተፈጠረ የለም። የእናትን ዋጋ ሁሉም ያውቀዋል። የወላጆቻችንን ባናቅ የልጆቻችንን እናውቃለን። እና በጣም ብዙ ሰው የማዘኑን ያህል ደግሞ በረታች ብሎም የተጽናና ሰው አለ። እስከ መጨረሻው ያጽናሽ ያለ ሰው አለ። እንደዚሁ ደግሞ በቃ ሀዘኗን እሳቷን በውስጧ አድርጋ ነው ዛሬ ከሰው ጋር አልቅሳ ቢወጣላት ይሻል ነበረ፣ የዘላለም ነገር ያዘች፣ በብዙ አባባሎች የተገለጹ ነገሮች አሉ። አንዳንዶች ደግሞ ሙሉ ፕሮግራም እስከ መስራት ድረስ በድፍረት ይሄ ከሀገራችን ጋር፣ ከባህላችን ጋር፣ ከሃይማኖታችን ጋር በጣም የሚጻረር ያፈነገጠ የእንትን ስብከት የእንትን አስተምሮ የሚሉ በጣም ድፍረት የተሞላባቸው ትንታኔዎችም ጭምር ተሰጥተዋል። እና እንደ እድሜ ልመና ፕሮግራማችን ጋር ምን አገናኘው ካላችሁ እንደኛ ሰው ሲኖር በመደጋገፍ፣ ሰው ሲኖር በመረዳዳት ብቻ ሳይሆን ሰው ሲኖር ጊዜ በመሰጣጠት፣ ትኩረት በመሰጣጠት፣ ያለንን አብሮነት value በማድረግ።
እሱም ተጫወተን ወደ ቤት ስንሄድ call ውስጥ ገብተን እስከ ማታ እስከሚሰለቸን game እንጫወት ነበር። ምንም እርስ በርስ አንሰለቻችም ነበር። ሁላችንም የሀበሻ ቀጠሮ እናውቃለን። 9 ሰዓት ስንባባል ሁላችንም ወይም 10 ሰዓት 11 ሰዓት ነው የምንመጣው። ግን ጎኩ መቼም ሰዓት አያሳልፍም ነበር። ሁሌ 9:30 ካለ ሁሌ እዛ ይገኛል። ሁሌ ስንወጣ ቅዳሜ ቅዳሜ መገናኘት ካሰብን ሁሌ ጠዋት ላይ እሱ ነበር የሚደውልልኝ እና ጎኩን በጣም በጣም ነው የምወደው። አንድ የሚያሳዝን ነገር ደግሞ እኛ የገባኝ እንዴት valuable እንደሆነ ሳጣው ነው። እና እኔ ልላችሁ የምፈልገው ከምትወዱት ሰዎች፣ ጓደኞች፣ ቤተሰብ በተቻላችሁ መጠን አሪፍ ጊዜ እንድታሳልፉ እጠይቃችኋለሁ። የምታሳልፉት memory ሁሌ ልባችሁ ውስጥ የሚቀር እና ክርስቲያንን ከልቤ ለእነዚህ 8 ዓመት አንድ ላይ ስለነበርን በጣም አመሰግነዋለሁ እና
መኖር ከዛ በኋላ ሰው አይዘን አይደለም። ሰው ባዘነው በገባው ልክ ያዝናል። በነገራችን ላይ በሀገራችን የተለያዩ አካባቢዎች ላይ ሀዘን የሚገለጠው በጣም በጣም በተለያየ መንገድ ነው። የሚጨፈርባቸው ቦታዎች አሉ፣ የሚዘፈንባቸው ቦታዎች አሉ፣ የሚፎከርባቸው ቦታዎች አሉ። ያ ሁሉ ሀዘን መግለጫ ነው። እኔ ልጅ ሆኜ በጣም አስታውሳለሁ። እንግዲህ ብዙዎቻችሁም ታውቃላችሁ ብዬ አስባለሁ። የዶርዜን ቀብር ስነ ስርዓት ብታዩት ወይ ጥምቀት ወይ ሰርግ ነው የሚመስለው። በጣም ቅልጥ ያለ ጭፈራ ነው ያለው። ሌሎችም የሀገራችን አካባቢዎች ላይ ደግሞ በጣም የሚፎከርባቸው ቦታዎች አሉ። እንደ ጀግንነቱ ማህበራዊ ማንነቱ ላይ መሰረት ያደረገ ማለት ነው። እና ሰው በገባው በራሱ መጠን ሀዘኑን ይገልጣል። እነዛ ሰዎች ሲጨፍሩ ደስታ እየገለጹ አይደለም፣ ሀዘን እየገለጡ ነው። ስለዚህ ሰው በገባው መጠን ህመሙን የሚያውቀው ባለቤቱ ነው ብዬ ነው የማስበው። ለዛውም ደግሞ ለእናት እንደዚህ ነበር ማዘን የነበረብሽ ተብሎ የሆነ የተደመደመ አይነት ወጥ ፎርሙላ ያለ ይመስል በድፍረት መናገር እኔ ከምን የመነጨ እንደሆነም በመሰረቱ አላውቅም። እንዲያዝንም ማንም ሰው አይገደድም። የአንዲት እናት ማጣቷ እያለ ተጨማሪ ጉስቁልናዋን ካልሆነ በስተቀር ያጣ ነው ምንድን ነው የቀረብን? አዛኞች ነን ወይ እኛ? እና ደግሞ ሰው በእንባስ ብቻ ነው ወይ የሚገልጸው ሀዘኑ? በጣም ብዙ ሰዎች እኮ አሉ ቤተሰብ ሞቶባቸው ሀዘኑ ላይ እየሳቁ የሚውሉ ሰዎች አሉ። ዝም ብለው ድንጋይ ሆነው የሚቀሩ ሰዎች። ስንደነግጥ ለምሳሌ አንዳንድ ሰው በጣም ያለቅሳል፣ አንዳንድ ሰው ይስቃል፣ አንዳንድ ሰው ደግሞ ድንግጥ እንዳለ ይቀራል። እና የዛን ያህልስ አስደንጋጭስ አይደለም? አይ ደግሞ እግዚአብሔር አበርትቶኛል፣ የእግዚአብሔርን ሀሳብ ተቀብያለሁ ብላ ብትቆምስ ይህች ሴት ትክክል ናት እኮ። የእግዚአብሔርን ሀሳብ ድሮ መቃወም እኛ አቅማችን ደካማ ስለሆነ ነው እንጂ የማናደርገው ምንድን ነው ያጠፋችው ነገር? እና ብዙዎቻችን ያው የተዛባ አመለካከትም ያለው ሰው አለ፣ ትክክልም ብሎ ያመነውን ነገር ደግሞ የጸናበት ሰው አለ። ዋናው ነገር ግን ሲኖሩ እንዴት ነው የኖርነው? አይ አሁን ማበድ፣ አሁን ያዙ ይልቀቁኝን ምን አመጣው? ቀድሞ ነበር እንጂ መረዳዳት። ብቻውን ባዶ ቤት ነበርኩ፣ ብቻዋን ባዶ ቤት ነበረች። ሐኪም ብትወሰድ አትሞትም ነበር፣ ጸበል ቢወስዱት ይድን ነበር። ብዙ የምንሰማቸው ነገሮች አሉ እየኖርን የማናረጋቸው። ከዛ መጨረሻ ላይ በቃ አብረን ካልተቀበርን ድረስ ከዛ በኋላ ለአመታት ጥቁር በመልበስ የምንገልጻቸው ብዙ መንገዶች አሉና መተቸት ካለብን መተቸት ያለባቸው እነዚህ ነገሮች ናቸው ብዬ አምናለሁኝ በግሌ። እናንተ ምን ታስባላችሁ? የእምቦሳ ቲዩብ ቤተሰቦች እንግዲህ እድሜ ልመና ፕሮግራሞቻችንን ታውቋቸዋላችሁ። እያሉ ጊዜ ስለመሰጣጠት፣ እያሉ ከወደድናቸው ጋር ከሚወዱን ጋር ጊዜ ስለማሳለፍ የሰራናቸው ውስን ግን ደግሞ በጣም ጥሩ ፕሮግራሞች አሉ ወደፊት የሚዘን የምንመጣቸው። ያልተመለከታችኋቸው ካላችሁ ደግሞ የቪዲዮ link ከዚህ ቪዲዮ ጋር እናስቀምጥላችኋል እንድትመለከቷቸው። በተለይ በተለይ ደግሞ የእናንተን ሀሳብና ምልከታ comment ላይ እንድታጋሩን ለመጠየቅ እንወዳለን። እንግዲህ አርቲስት ዘሪቱ ከበደ የተከሰሰችበት ጉዳይ በልጇ ቀብር ስነስርዓት ላይ እያበደች እያነባች አልታየችም በሚል ነው እና ስለዚህ እንደው ከተነሳ ሊነሳ የሚገባው activate የምናደርግ ሰዎች፣ የምንጽፍ ሰዎች፣ ማህበራዊ ነገሮች ላይ የምንመራመር ሰዎች እነዛን ነገሮች ብንቃኛቸው አይሻልም ወይ? ሰው ታሞ እያለ ሐኪም ቤት የሚሄድበት የለውም። አንዳንዴ ጎረቤት ይጠይቀዋል፣ ቤተሰቡ አያየውም። ከዛ ከሞተ በኋላ ሲኖር ወሩን ሙሉ ዘይት ላልበላ ሰው ከሞተ በኋላ ሰንጋ ታርዶለት በስሙ በጣም ብዙ ነገር ይደረጋል። የሚያብለጨልጭ ሐውልት ይሰራለታል።
ምናልባት የሌሊት ልብስ ጎሎት ሊሆን ይችላል ያ ሰው የኖረው፣ ምናልባት የዕለት ምግብ ጎሎት ሊሆን ይችላል። እና እያለ መተያየት ትልቁ ነገር እሱ ነው። ከዛ በኋላ የሚኖረው ነገር ሁሉ ይህንኑ ማህበራዊ ይሁንታ ለማግኘት በብዛት የሚደረግ ካልሆነ በስተቀር ለሟችም ለቋሚም የሚጠቅም ነገር አይደለም። አይለቀስ አይደለም፣ አይታዘን አይደለም። ሰው ራሱን በተቻለ መጠን ቤተክርስቲያንም እኮ ለሀዘኑ ቅርጽ ስነ ስርዓት አስቀምጣ በኦርቶዶክስ ተዋሕዶ እምነት እኔ በራሴ በማምነው በምከተለው አንድ ሰው 3 ጊዜ ነው አንድ ሰው ሲሞት እንዲለቀስ የሚፈቀደው። ነፍሱ ከስጋው በተለየች ጊዜ፣ ከኖረበት ብዙ ነገር ካየበት ከቤተሰቡ ከቤቱ ሲወጣ፣ አስከሬን ከቤቱ በሚወጣበት ጊዜ፣ እንደዚሁም ደግሞ ስርዓተ ቀብሩ ሲፈጸም እና አፈር በሚቀምስ ጊዜ 3 ጊዜ እንዲለቀስ። ከዛ ውጭ ግን ቋሚ እንደውም ለራሱ ነው ማልቀስ ያለበት፣ በኃጢአት በበደል ላለ ሰው ነው ቤተክርስቲያን የምታስተምረው። ግን ያ አልፎ አቅቶን ከዛ በላይ የምናዝን ሰዎች እንኖራለን። እና መማር፣ መስተካከል፣ መገሰጽ ያለበት እንደውም ከዛ በላይ በእግዚአብሔር ሀሳብ የሚገባው ሰው ነው። ካልሆነ ደግሞ በጣም ማልቀስ ካለብን ያ ጥሪ የኔ ቢሆንስ ኖሮ ተዘጋጅቼ ነበር ወይ፣ ከእግዚአብሔር ታርቄ ነበር ወይ የሚለውን ራሳችንን መጠየቅ ለመዘጋጀት ካልሆነ በስተቀር፣ ወይ ደግሞ ያን ሰው ቅድምም እንዳነሳሁት አልጠየቅነውም፣ አልጎበኘነውም፣ አልደረስንለትም ብለን ከሆነ ደግሞ ከዛች ቀን በኋላ ትንፋሻችንን ሰብስበን በህይወት ወዳሉት ሰዎቻችን አተኩረን መደጋገፋችንን አብሮነታችንን አጠንክረን መሄድ አይሻልም ወይ? የእናንተን ሀሳብ comment ላይ ለማየት ለመስማት፣ ተጨማሪ ነገሮችንም ተጨማሪ ሀሳቦችንም ለማዳበር ደግሞ በጣም በጉጉት ነው የምንጠብቃችሁ። ይህን ቪዲዮ ከወደዳችሁት ለምትወዷቸው share በማድረግ እንድታጋሯቸው፣ like እና comment በማድረግ እንድታበረታቱን፣ ይህን ቻናል ደግሞ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰባዊነታችንን እንድናጠናክር እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ቆዩ።